ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ ውድ የምጥን መረጃ ቤተሰቦቻችን፣ ዛሬም እንደተለመደው የተለያዩ አስገራሚ እውነታዎችን ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰባዊነቱን ያጠናክሩ። ብዙዎቻችን ቃሪያን የምንጠቀመው ለወጥ ማጣፈጫነት ነው። ነገር ግን ቃሪያ ከማቃጠሉና ከወጥ ማጣፈጫነቱ በዘለለ የተለያዩ የጤና ጥቅሞች አሉት። በምድራችን ላይ ከ200 በላይ የተለያየ አይነት የቃሪያ አይነቶች አሉ። ቃሪያ ውስጥ ያለው ዋናው ንጥረ ነገር capsaicin ይባላል። ይሄ ንጥረ ነገር ለልብ፣ ለደም ግፊትና ለመተንፈሻ አካላችን ጤና እጅጉን ይጠቅማል። በተጨማሪም ቃሪያ የተለያዩ ቫይታሚኖችን በውስጡ ስለያዘ ቃሪያን መብላት ብዙ የጤና ጥቅሞች አሉት። ከእነዚህም ውስጥ ጉንፋን ወይም sinus ን ይከላከላል። በተለምዶ ጉንፋን የያዘው ሰው ቃሪያ ብላ ወይም የሚያቃጥል ነገር ብላ ይባላል። ይሄ ነገር ሳይንስም ይደግፈዋል። ቃሪያ ውስጥ ያለው capsaicin አፍንጫችን ውስጥ ያለውን mucous membrane ያነቃቋል። አፍንጫችን ውስጥ ያለው የደም ዝውውር በማፋጠን ከአፍንጫችን የሚወጣውን ፈሳሽ እንዲቀጥን ያደርገዋል። ይህም ማለት ከጉንፋን ወይም ከ sinus በሽታ ቶሎ እንድናገግም ይረዳናል ማለት ነው። የበሽታ መከላከል አቅማችንን ያሳድጋል። ቃሪያ በውስጡ ከያዛቸው ቫይታሚኖቹ አንደኛው ቫይታሚን ሲ ነው። ቫይታሚን ሲ ሰውነታችን ራሱን ከበሽታ እንዲከላከልና ጤናኛ ሆነን እንድንቆይ ይረዳናል። በተጨማሪም ቃሪያ ጸረ ባክቴሪያ በመሆን ባህሪ አለው። በዚህም ምክንያት በሰውነታችን ውስጥ በተለያየ ምክንያት የሚፈጠሩ free radical የሚባሉትን ጎጂ ነገሮችን ያጸዳል። ቃሪያ መብላት ያነቃቃል። ቃሪያ ውስጥ ያለው capsaicin የተባለ ንጥረ ነገር ሰውነታችን endorphin የተባለውን ሆርሞን እንዲያመነጭ ያደርገዋል። ይሄ ሆርሞን ደግሞ ጥሩ ስሜት እንዲሰማንና ደስተኛ እንድንሆን ያደርገናል። እይታችንን ያስተካክላል። ቃሪያ ቫይታሚን ኤ እና ሲን በውስጡ ይዟል። እነዚህ ቫይታሚኖች የአይናችንን ጤና ይጠብቃሉ። በተጨማሪም እንደ ሞራ ያሉ የአይን ችግሮችን ይከላከሉልናል። ቃሪያ ለፀጉራችንና ለጤናችን ይጠቅማል። ቃሪያ መብላት ቆዳችንን ጤነኛና ጥሩ ወዘና ያለው እንዲሆን ይረዳል። ቫይታሚን ሲ የተጎዱ የቆዳ ሴሎች እንዲጠገኑና የቆዳችንን መሸብሸብ እንዲቀንስ ይረዳል። በተጨማሪም ቃሪያ በሰውነታችን ውስጥ የሚፈጠረውን መቆጣትና እብጠቶች ስለሚቀንስ ብጉርን ይከላከላል። ቃሪያ anti inflammatory ነው። ሰውነታችን ውስጥ ከውስጥም ሆነ ከውጭ እብጠት፣ መቅላት ወይም መቆጣት ይከሰታል። ይሄ inflammation ይባላል። ቃሪያ በቫይታሚን ሲ የበለጸገ ስለሆነ ይሄ ችግር እንዳይከሰት ያደርጋል። ከተከሰተም ቶሎ እንዲድን ትልቁ ሚና ይጫወታል። ቁስል ቶሎ ያሽራል። ቃሪያ ውስጥ ያለው ቫይታሚን ሲ በቆዳችን ላይ የሚፈጠሩ ቁስሎችን ቶሎ እንዲድኑ ያደርጋል። ቫይታሚን ሲ ቆዳችን የሚሰራበትን collagen ቶሎ እንዲያመርት ያደርጋል። ስለዚህም ቁስሉ ቶሎና ጠባሳው ሳይበዛ እንዲድን ያደርገዋል። ቃሪያ ለልብ ይጠቅማል። ቃሪያ capsaicin ስላለው ለልባችን ጤና የተለያዩ ጥቅሞችን ይሰጣል። በደማችን ውስጥ ያለው የኮሌስትሮል መጠንንም ያስተካክላል። በደም ቧንቧችን ውስጥ የተጠራቀመውን ኮሌስትሮል ይቀንሳል። በተጨማሪም በሰውነታችን ውስጥ ያለውን የደም እንቅስቃሴ ያሻሽላል። ይሄም በልባችን ላይ ያለውን ጫና ይቀንሳል። ቃሪያ በውስጡ ብዙ ካልሽየም ይዟል። ቃሪያ በውስጡ ብዙ ካልሽየም እና ቫይታሚን ኬ ስላለው ለአጥንትና ለጥርሳችን ጤና ይጠቅማል። በአደጋ ጊዜ የሚደርሰውንም የደም መፍሰስ ይቀንሳል። ታዲያ እዚህ ጋር መዘንጋት የሌለብንና ልብ ልንለው የሚገባ ጉዳይ በአንድ ጊዜ ብዙ ቃሪያ መብላት የቆዳና የጨጓራ ችግሮችን ሊያመጣ ይችላል። ቃሪያ በአንዳንድ ሰዎች ላይ የሆድ ቁርጠትና ተቅማጥን ሊያስከትል ስለሚችል ጥንቃቄ ማድረግ ያስፈልጋል። የአበባ ጎመን የጤና በረከቶች። አበባ ጎመን ከምግብነቱ ባሻገር ዘርፈ ብዙ የጤና ጥቅሞች አሉት። ከእነዚህም ውስጥ ካንሰርን ይከላከላል። የአበባ ጎመን sulforaphane የተባለ የሰልፈር ውህድ በውስጡ ይዟል። ይህ ውህድ የካንሰር stem ሴሎችን በመግደል የእብጠቱን እድገት ያዘገየዋል። የልብ ጤንነትን ይጨምራል። በአበባ ጎመን ውስጥ የሚገኘው sulforaphane እና ሌሎች cruciferous የሆኑ አትክልቶች የደም ግፊትና የኩላሊትን ጤንነት ያሻሽላሉ። ጸረ inflammation ባህሪ ያለው ሰውነታችን ጤናማ ሆኖ እንዲቆይ የተወሰነ መጠን inflammation በሰውነታችን ውስጥ ሊኖር ግድ ነው። በቫይታሚኖችና ሚነራሎች የበለጸገ ነው። የአበባ ጎመን ቀለል አድርገው በመደበኛ ሁኔታ መመገብ የተለያዩ ጠቃሚ ንጥረ ነገሮችን ያስገኝልናል። የአበባ ጎመን ጥሩ የቫይታሚን ሲ፣ ቫይታሚን ኬ፣ ፕሮቲን፣ thiamine፣ niacin፣ riboflavin፣ ማግኒዥየም፣ ፎስፈረስ፣ ፋይበር፣ ቫይታሚን B6፣ folate፣ pantothenic acid፣ ፖታሽየም እና ማንጋዚ መገኛ ምንጭ ነው። የአእምሮ ጤንነትን ያሻሽላል። የአበባ ጎመን ጥሩ የ choline መገኛ ነው። ይህ የቫይታሚን ቢ ዝርያ በአእምሮ እድገት ላይ ከፍተኛ ተሳትፎን ያደርጋል። መርዛማ ነገሮችን ያመክናል። የአበባ ጎመን ሰውነታችን በተለያዩ መንገዶች መርዛማ ንጥረ ነገሮችን ለማምከን በሚያደርገው ጥረት ላይ በመሳተፍ ያግዛል። ለምግብ መፈጨት አስፈላጊ ነው። የአበባ ጎመን በጣም ጠቃሚ የፋይበር መገኛ ሲሆን ለጤናማ የምግብ መፈጨት ጠቃሚ ነው። የጸረ oxidant ና የ phytonutrient ባህሪዎች አሉት። የአበባ ጎመን በቫይታሚን ሲ፣ beta carotene፣ kaempferol፣ quercetin፣ rutin፣ cinnamic acid እና ሌሎችንም የያዘ ስለሆነ ሴሎቻችን በ reactive oxygen ዝርያዎች የሚደርስባቸውን ጥቃት በብቃት እንዲከላከሉ ይረዳቸዋል። ቦርጭ ለብዙ ሰዎች አሳሳቢና አስጨናቂ ጉዳይ መሆኑ የሚታወቅ ነው። ታዲያ ቦርጭን ለማጥፋት በርካታ መንገዶች አሉ። ከነዚህም ውስጥ የስኳርነት ይዘት ያላቸውን ወይም ጣፋጭ ምግቦችን ይቀንሱ። ጤናማ የሆነ ስብ ወይም fat ያላቸውን ምግቦች ይውሰዱ። ነጭ ካርቦሃይድሬት በፍጹም አይጠቀሙ። በቀን ከ2 እስከ 3 ሊትር ውሃ ይጠጡ። ጭንቀትና ውጥረትዎን ይቆጣጠሩ ወይም የ cortisol መጠንዎን ይቀንሱ። አረንጓዴ ቅጠል ያላቸውን አትክልቶች ይመገቡ። ቀላልና ጤናማ የሆነ ፕሮቲንን ይመገቡ። ሰውነትዎን ያንቀሳቅሱ ወይንም የአካል ብቃት እንቅስቃሴን ይስሩ። ለብ ባለ ውሃ ውስጥ ሎሚ ጨምቀው በመጨመር ይጠቀሙ። ያለዎትን የሰውነት ቅርጽ በመውደድ የሚመኙትን የሰውነት መጠን ወይም ቅርጽ እንዲኖረው ታትረው ሳይሰለቹ የአካል ብቃት እንቅስቃሴን ይስሩ። ውድ የምጥን መረጃ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ አስገራሚ እውነታዎች ይህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁንም comment መስጫ section ላይ ያስቀምጡልን። አብራችሁን ስለቆያችሁ እናመሰግናለን።